السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቼ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ወለከል ሐምድ። ጠፍቻለሁኝ። ስራውም የሀገራችንም ጉዳይ ነገሮች ሁሉ ሲደራረቡ ነው። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ አላህ ሱብሃነሁ ወተዓላ ይጠብቃችሁ። በጣም አሳሳቢ አስቸጋሪ ቦታ ላይ ነን። እንግዲህ አላህ ይርዳል። ሌላ ምን ይደረጋል? ሀገራችንም እንዳይማትሆን ሆናለች። መቼም አስበነው እንኳን አናውቅም። ኢትዮጵያ ሀገራችን እንደዚህ ትሆናለች ተብሎ ታስቦ አያውቅም። እኔ እውነት ነው የምላችሁ ሀገራችን ላይ አሁን ላይ የሚሰራው ስራ እውነት እውነት አይመስለኝም፣ ህልም ነው የሚመስለኝ። ህልም አላቸው ህልም እንደ ፊልም ነው፣ እውነታ መስሎ ራሱ አይታየኝም። ብቻ አላህ ሱብሃነሁ ወተዓላ የጻፈውና የቀደረው ነገር ነው። አልሐምዱሊላህ ብሎ ሁሉንም መቀበል ነው። ምናልባት የተሻለ ነገር ሊመጣ ይችላል፣ ወይም ደግሞ እኛ በወንጀላችን የተነሳ በምንሰራው ወንጀል የተነሳ አላህ ሊፈትነንም ነው። አልሐምዱሊላህ ብሎ ሁሉንም ነገር መቀበል ነው። አትሰቡ፣ ሀሳብ በጣም ከባድ ነው። እኔ እንደዛ ስላችሁ ሳላስብ ቀርቼ ሳይሆን ግን እውነት ነው የምላችሁ ብዙ እህቶቻችን አእምሯቸው እየተነካ ነው። በጣም በማህበር ደረጃ ደርሰዋል ማለት ነው። የቤተሰብ ስቃይ፣ ሰራም ብዙ በቃ ባለው ነገር ሁሉ ተጨናንቀው አእምሯቸው እየተነካ ነው በአሁኑ ሰዓት ማለት ነው። ሰው ሀገር ላይ የአንድ ልጅ አእምሯ ተነካ አበደች ማለት እሰቡት እንግዲህ ተይዛ እንኳን ወደ ሀገር ብትጣል መግቢያዋ የት ነው የሚባለውን ነገር understand ማድረግ አለብን። ሙስሊሞችም ዚክር በማድረግ ቁርአን በመቅራት ራሳቸውን አረጋጉ። ክርስቲያኖችም እንደዚሁ መጽሐፍ ቅዱስ በማንበብ ራሳቸውን ልታረጋጉ ይገባል። የሁላችንም ቤተሰቦች አሁን ላይ ድምጻቸውን እየሰማን አይደለም፣ ግን ተወክል አላህ ሱብሃነሁ ወተዓላ በጻፈውና በቀደረው ነገር አልሐምዱሊላህ ብለን ተቀብለናል። መጨረሻውን ደግሞ ያማረና የሰመረ ያርግልን። ዛሬ ላይ ሳጠና ካገኘኋቸው አንድ 7 የሚሆኑ የጥርስ ህመም ማስታገሻዎችን ይዤላችሁ መጥቻለሁ በቀጣይ ቪዲዮ ማለት ነው። የምለቃቸው ቪዲዮዎች ከተመቻችሁ subscribe፣ like እንዲሁም comment በማድረግ እንድታበረታቱኝ እጠይቃለሁኝ። ብዙዎቻቸው በጥርስ ህመም የተነሳ ብዙ ብዙ መከራቸውን ያሉ አንዳንድ እህቶች ማለት ነው። የጥርስ ህመም እንኳን ለዘመድ ለጓደኛ ቀርቶ ለጥላትም የማልመኘው ህመም ነው። በጣም ከሁሉም ህመሞች ለየት የሚያደርገው የጥርስ ህመም ነው ማለት ነው። እነሱን ማስታገሻ የሚሆናችሁን የተወሰነ ይዤ መጥቻለሁኝ። ኢንሻአላህ አብረን እናየዋለን። አመሰግናለሁ።
ሰላም እንዴት ናችሁ? ውድ የሀገሬ ልጆች፣ ቅድም ላይ ቪዲዮ ላይ እንደተናገርኩት ጥርሳችንን ብዙ እህቶች በጥርስ ህመም እንሰቃያለን። ሐኪም ቤት ቶሎ ላንሄድ እንችላለን። ስራ ላይ ልንሆን እንችላለን። ታክሲ ወይም መኪና፣ ብዙ ነገር ችግር አለ መቼም በሰው ልጅ ላይ። ቶሎ ሐኪም ቤት መሄድ ማንችል ከሆነ ትንሽ ለማስታገስ ሙሉ በሙሉ እንድናለን ሳይሆን ሐኪም ቤት እስከምንሄድ ድረስ ምርመራ እስከምናገኝ ድረስ ትንሽ ማስታገሻ ከምንላቸው ቤት ውስጥ በቀላሉ ልናገኛቸው በምንችለው መንገድ እንዴት ማስታገስ እንደምንችል ልነግራችሁ ነው የመጣሁት። ኢንሻአላህ አንደኛ ነጭ ሽንኩርት በውስጡ በያዛቸው ንጥረ ነገሮች አማካኝነት በተለያዩ በሽታዎች እንደ ፈውስነት የሚያገለግል ነጭ ሽንኩርት እንደ አንቲባዮቲክ በመሆን የጥርስ ህመምን ያስታግሳል ተብሏል። በነጭ ሽንኩርት የጥርስ ህመም ለማስታገስ አንድ ወይም ሁለት ፍሬ ነጭ ሽንኩርትን ማኘክ መልካም ነው የተባለ ሲሆን አሊያም የተፈጨ ነጭ ሽንኩርትን ከገበታ ጨው ጋር በመደባለቅ የህመም ስሜት የሚሰማን ቦታ ላይ ማስቀመጥ ይመከራል። ህመሙ የሚሰማን ቦታ ላይ ያንን ነጭ ሽንኩርት የተፈጨውን የገበታውም ሆነ ዝም ብሎ ደግሞ ዛላውን እሱ ላይ ህመሙ ላይ የሚያመን የጥርስ ህመም ላይ ማስቀመጥ ማለት ነው። ሁለተኛ ደግሞ ቀይ ሽንኩርት፣ በተለምዶ ቀይ ሽንኩርት በመባል የሚጠራው ሽንኩርት የጥርስ ህመምን ለማስታገስ ከሚረዱ ተፈጥሯዊ ነገሮች ውስጥ ይመደባል። እንግዲህ የጥርስ ህመምን በሚሰማን ጊዜ ቀይ ሽንኩርትን ማኘክ ህመሙን ለማስታገስ የሚረዳ ሲሆን ከዚህ በተጨማሪ ደግሞ ቀይ ሽንኩርት በጥርስ ህመም ምክንያት የሚከሰት የሰውነት መቆጣት ኢንፌክሽን ይከላከልልናል ማለት ነው። እንግዲህ ሶስተኛ የሚሆነው የቁርንፍድ ዘይት፣ መጥፎ የሆነ የጥርስ ህመም ካለበት የቁርንፍድ ዘይትን መጠቀም መልካም መሆኑ ይመከራል። የጥርስ ህመም የሚከሰትበት ጊዜ የህመሙ ስሜት ያለበት ስፍራ ላይ የቁርንፍድ ዘይትን ማድረግ ይመከራል። ዘይቱ በምናደርግበት ጊዜ የመጠዝጠዝ ወይም የህመም ስሜት፣ በጣም ከፍተኛ የህመም ስሜት ቢሰማንም በኋላ ላይ ግን ትልቅ ፈውስ ያስገኛል ተብሏል። አራተኛ ለብ ያለ ውሃና ጨው። ለብ ያለ ውሃና ጨው የጥርስ ህመምን ለማስታገስ ከሚመከሩ ተግባራት ለብ ያለ ውሃ እና ጨውን መጠቀም ይገኙበታል። ይህ ማድረግ ለብ ያለ ውሃና ግማሽ ማንኪያ ጨው የሚያስፈልገን ሲሆን ለብ ያለ ውሃና ጨውን በደንብ ማዋሄድ ማለት ነው፣ ማደባለቅ ይጠበቅብናል። ይህንን ውህድ በአፋችን ውስጥ በማድረግ መጉመጥመጥ የጥርስ ህመምን ለማስታገስ ስለሚረዳን በብዛት ይመከራል። አምስተኛ ደግሞ በረዶ። የጥርስ ህመምን ለማስታገስ በረዶን መጠቀም እንደ አማራጭ ከተዘረዘሩት ውስጥ ይገኛል። በረዶን በፕላስቲክ በመያዝ ወይም በንጹህ ጨርቅ በመጠቅለል የሚያመን ጥርስ ላይ ለ15 ደቂቃ ማስቀመጥ ይመከራል። ከዚህ በተጨማሪ የሚያመን የጥርሳችን አቅጣጫ በውጭ በኩል በጉንጫችን ላይ በረዶ በማስቀመጥ ማስታገስ ይቻላል። ጥርሳችን በሚያመን ከላይ በኩል ከቆዳችን ማለት ነው በንጹህ ጨርቅ ወይም ደግሞ በኪስ አድርገን ማስቀመጥ ማለት ነው። እንደዛ አድርገን የተወሰነ ሙሉ በሙሉ መፍትሄ ባናገኝም ለማስታገሻ ሐኪም ቤት እስከምንሄድ ድረስ ይጠቅመናል ብዬ አምናለሁኝ። ሞክሯቸው፣ ፈጣሪ ጨርሶ ምህረቱን ያውርድልን ያውርድላቸው ማለት ነው። ለዩቲዩብ አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። አመሰግናለሁ። ጀዛኩሙላሁ ኸይር።